ውድ የዚህ ቻናል ቤተሰቦች፣ በዛሬው ቪዲዮአችን ህይወትን ለማሸነፍ ማድረግ ያለብንን አምስት ነገሮች የምናይ ይሆናል። ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰባችን እንድትቀላቀሉ በአክብሮት እንጠይቃችኋለን። አንደኛ፣ ሁሌም ቢሆን ጸሎት፣ ዱዓ ማድረግ። በጸሎት ልባችንን ለፈጣሪ አሳልፈን መስጠት እንችላለን። በጸሎት በህይወታችን ውስጥ ለሚገጥሙ ጭንቀቶች ሁላ መልስ እናገኝበታለን። ነገር ግን ጸሎት የማናደርግ ከሆነ በህይወታችን የምንፈልገውን ነገሮች ማግኘት አንችልም። ያለ ፈጣሪ ህይወት ከባድ ይሆንብናል። ስለዚህ ምንጊዜም ቢሆን ጸሎት ማድረግ መርሳት የለብንም። ሁለተኛ፣ ፍርሃትን መጋፈጥ። በህይወት ውስጥ ስኬታማ ላለመሆን ዋነኛው ምክንያት ፍርሃት ነው። ፍርሃትን መጋፈጥ አለብን። በህይወት ውስጥ ስኬታማ ለመሆን ፍርሃትን መጋፈጥ ግድ ነው። ፍርሃትን ለመጋፈጥ እነዚህን ማድረግ፣ አዳዲስ ሰዎችን መተዋወቅ፣ የሚያስፈራሩንን ነገሮች ማድረግ፣ ያላመንበትን ነገር እሺ አለማለት። ሶስተኛ፣ ጤናማ የአኗኗር ዘይቤ መከተል፣ የአካል ብቃት እንቅስቃሴ ማድረግ፣ ጤናማ ምግቦችን መመገብ፣ በቀን ለ30 ደቂቃ ያክል walk ማድረግ፣ በቀን 20 ገጽ መጽሐፍ ማንበብ፣ እነዚህን ልማዶች ማዳበር። አራተኛ፣ ከ comfort zone መውጣት። በምቾት ዞን ውስጥ መቆየት ወደ ድብርት ሊያመራ ይችላል። ምክንያቱም በህይወታችን ውስጥ ምንም የሚለወጥ ነገር የለም። ይህ ደግሞ ስኬታማ እንዳንሆን ያደርገናል። Risk መውሰድ፣ አዳዲስ ነገሮችን መሞከር ልማድ ማድረግ አለብን። አምስተኛ፣ አመስጋኝ መሆን። ምንም አይነት መከራ ውስጥ ብንሆን ፈጣሪ ማመስገን አለብን። ሁሌም ማማረር ከፈጣሪ ያርቀናል፣ ያለንን ነገሮች እንዳናይ ያደርገናል። ስለዚህ ሁሌም ቢሆን ተመስገን ማለት አንርሳ። ውድ የዚህ ቻናል ቤተሰቦች፣ በቀጣይ ቪዲዮ እስክንገናኝ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን።